እንግዲህ ተመልካቾቻችን ወደ ሁለተኛው ምዕራፍ ተሸጋግረናል እና የሁለተኛው ምዕራፍ የመዝናኛ ጨዋታችን ነው የሚሆነው። ይሄ የመዝናኛ ጨዋታችን ምንድን ነው? እንግዲህ አምስት ጥያቄዎች አሉኝ። እነዚህን አምስት ጥያቄዎች ወደ ቤዛ ደርሳለሁ። ቤዛ የመመለስም ያለመመለስም መብት ይኖራታል ማለት ነው። ታዲያ ጥያቄውን ከመለሰች ቅጣቱ ወደ እኔ ይመጣል። ጥያቄውን ደግሞ ካልመለሰች ቅጣቱ ወደ እሷ ይሄዳል ማለት ነው። ቅጣቱ የሚሆነው ምንድን ነው? እዚህ ጋር እንደምታዩት ሙዝ አለን፣ ጨው አለ፣ በርበሬ አለ፣ እዚህ ጋር ደግሞ ሎሚ በአቼቶ አለን ማለት ነው። ጥያቄውን ካልመለሰች፣ መመለስ አልፈልግም ካለች እዚህ ጋር ካሉት እጣዎች ውስጥ አንዱን ትወስዳለች ማለት ነው። ከዛ ያው ከዛ የተጻፈበትን ቅጣት ትወስዳለች ማለት ነው። ጥያቄውን ደግሞ ከመለሰች ያው እኔ እጣውን አነሳለሁኝ፣ ቅጣቱን እኔ እቀጣለሁ ማለት ነው። በዚህ ተስማምተናል ማለት ነው።
እሺ።
የመጀመሪያ ጥያቄ የሚሆነው፣ ተዘጋጅተሻል?
አዎ።
እዚህ ኦማን 2 ዓመት ከ5 ወር ቆይተሻል። በዚህ ቆይታሽ ለማንም ያልተናገርሽው ሚስጥር፣ ሁለት ሚስጥር ትነግሪናለሽ። ለማንም ያልተናገርሽው እና አንቺ ብቻ የምታውቂው።
ሚስጥር ከተባለ እኮ በቃ ሚስጥር ነው።
ጥያቄ ነው። ተመልካቾቻችን እንግዲህ በዚህ 2 ዓመት ከ5 ወር ውስጥ ማንም የማያውቀው እሷ ብቻ የምታውቀው የሰራችው ሚስጥር ይኖራል። ስለዚህ ከነዚህ ሁለት ነገር ትነግረኛለች ማለት ነው።
ኧረ እበላለሁ፣ የፈለግከውን ምረጥልኝ።
ግድ የለም አስቢ።
ሲጀምር ያን ያህል እንደዚህ የሆነ ትልቅ የሆነ ሚስጥር የሚባል ነገር የለም። ምን አለ?
አይ ይኖራል። ሁላችንም እንኳን 2 ዓመት
Of course ይኖርሃል፣ ግን ያው ለራስህ የምትለው ሰው ብቻ ነው የምትናገረው ያን ነገር።
ምርጫው ያንቺ ነው።
አይ ልብላ።
መልካም፣ እንግዲህ ይህን ጥያቄ መመለስ ፈቃደኛ አይደለችም ማለት ነውና
ከባድ ነው ግን ጥያቄው።
ስለዚህ ከነዚህ እጣዎች ውስጥ እንደምታዩት የተጠቀለለ ነው። አንዱን ታነሳና ያው ቅጣቱን በእናንተ ፊት ትወስዳለች ማለት ነው። ያው ለተመልካች ታሳይልናለች።
በስመ አብ ወወልድ።
ምንድን ነው የሚለው?
አንድ ማንኪያ ጨው።
እንግዲህ ያው ተመልካቾቻችን ጥያቄውን ባለመመለሷ በራሷ ሰፍራ አንድ ማንኪያ ጨው ትበላለች ማለት ነው። አይ አንድ ማንኪያ ነው፣ አንድ ማንኪያ ነው። ተመልካቾቻችን ያው ጥያቄውን እንግዲህ ሆነሽ ያው አነሳ አድርገዋለች። ቢሆንም ያው የመጀመሪያ የመጀመሪያ እንግዳ ስለሆነች ብቻ እንግዲህ ያው እንለፋት በዚህ።
ሙሉ ነው እዩት። በስመ አብ ወወልድ። እንቀጥል እንቀጥል።
መልካም፣ ወደ ሁለተኛው ጥያቄ እንሄዳለን። በስራ ቦታሽ ላይ አልቅሰሽ ታውቂያለሽ ወይ?
አዎ።
ያለቀሽበት ምክንያት ተናገሪ ነው።
ይሄ እንኳን ቀላል ነው። አልቅሼ አውቃለሁ። ምን ተፈጥሮ ነው መሰለክ፣ ማለት ብዙ ጊዜ ታለቅስ ማለት ስህተት ትሰራለህ። ከዛ ደግሞ ያን ስህተትህ የሚነገርበት መንገዶች አሉ። እነዛ ስህተቶች ስህተትህን ታምናለህ። Of course የዛን ቀን ስህተት ሰርቻለሁ አምናለሁ። ግን ማኔጀራችን የተናገረበት መንገድ plus ደግሞ ስራ በዝቶብኝ በጣም አልቅሻለሁ። ብዙ ማለት ብዙ ቀን አልቅሻለሁ። ማለት ብዙ ቀን ስልክ ያን ያህል እንደዚህ ተጋኖ አይደለም። አልቅሻለሁ በብዙ ቀን። ማለት አለም ልንገርክሽ አንዱን የሆነ ጊዜ የረመዳን ጾም፣ ረመዳን time ነው። ጾም ካለፈ በኋላ ረጅም እረፍት አላቸው እና የእረፍት time ነው። በጣም ስራ በዝቷል። ስራ በዝቷል ስራ በጣም እና ስራ በጣም እየሰራን ነው። ከዛ ደግሞ bellboy ኦች ትንሽ ናቸው ማለት ብዙ አይደሉም፣ ሁለት ወይ ምናምን ናቸው። ሆቴሉ እንግዲህ full ነው።
200 ምናምን room ነው ያለን። ከ200 ምናምን ለ200 ምናምን guest፣ I mean 200 ምናምን room ለሚገባ guest ሁለት bellboy ማለት በጣም ትንሽ። አጋጣሚ ደግሞ ሌላ ሰው የለም። ስለዚህ በቃ እኔም እረዳቸዋለሁ ማለት ነው። ያን አንዳንዴ ትረዳዳለህ፣ ግዴታ ነው መረዳዳት። Luggage አወጣለሁ፣ እረዳለሁ ምናምን። ከዛ ምን አለኝ አንዱ የ bellboy ኦቹ manager ኡ፣ chief manager ኡ ምን አለኝ፣ እንዴት ይሄንን አንስተሽ እዚህ ጋር ታደርጊያለሽ ምናምን ብሎ በጣም ጮኸብኝ። ይሄ እኔ ስራ አይደለም፣ normal just ለመርዳት ነው የገባሁት። እንዴት እንደዛ ይለኛል ብዬ እየዬ በቃ ማለት በጣም ስራ በዝቶብኛል። ያን ሁላ ስራ ድካም አለ። ከዛ ደግሞ ያንተ ስራ ሳይሆን እረፍተክ እንዲህ መባልን በጣም ነው የሚያስጠላው። የሌለ እኔ ከፋኝ። ከዛ አለቀስኩኝ። ለካ እሱም ሰው እነዛ ሌሎች guest ኦች ተናግረውት ነው ለካ፣ ፈልጎ አይደለም የተናገረኝ። ግን በቃ በሰዓቱ በጣም ነው የከፋኝ። በጣም አለቀስኩኝ። እንዲሁም ሌላው ማኔጀር መጥቶ፣ የኛ manager፣ front office manager መጥቶ ቤዛም በቃ ተረጋጊ ምናምን ምናምን ብሎ እንትን አለኝ፣ አረጋጋኝ። እሱ እንዲያውም ችግር የለውም ምን ሆነሽ ነው፣ በቃ ያጋጥማል ይሄ ነገር አለ። አንዴ ደግሞ ካስታወስክ እንደዚህ የሆነ በዓል ነው፣ ስራ በጣም በዝቶብን እና በቃ customer በጣም ጮኸብኝ። አንዴ room ገና ready አይደለም ብዬው ማለት ነው። በጣም ጮኸብኝ። Back office ገብቼ በቃ በጣም ተንቀጠቀጥኩ፣ ራሴን ሳትኩ። ትዝ ካለ ከዛ በቃ አስደውዬ አንተን ያስጠራው። አንተን ሳገኘክ በቃ ማልቀስ ነው የፈለኩት፣ ሌላ ምንም አልፈለኩኝም። በጣም የዛን ቀንም በጣም አልቅሻለሁ።
አዎ፣ በስራ ላይ ብዙ challenge ይኖራል።
ሁለት አጋጣሚዎች መቼም አልረሳቸው።
በስራ ላይ በጣም ብዙ challenge ይኖራል። በተለይ ደግሞ በሰው ሀገር ላይ ስንኖር የሀገራችን እንኳን ቢያንስ በራሳችን ቋንቋ እንኳን ተናግረን ይወጣልናል።
ብትናደድም በሀገር ቋንቋ ስትሳደብ ደስ ይላል።
አሁን ግን በስደት ቦታ ላይ ሆነሽ የሰው ሀገር ቋንቋ እኮ ለስድብም ለንግግርም አይመችም። Yeah፣ ስለዚህ ያው ቅጣቱ ወደ እኔ ዞሯል ማለት ነው። እንግዲህ ሙዝ ይደርሰኛል ብዬ አስባለሁ ወይ I don't know ምን ሊደርሰኝ እንደሚችል አላወኩኝም። እንግዲህ ተመልካቾች ያው በእናንተ ፊት ቅጣቱን ከፍተዋለሁ።
ምን ደረሰ?
እንግዲህ አንድ ማንኪያ ሚጥሚጣ ነው የሚለው። ያው ተመልካቾች እንደምታዩት እንግዲህ ያው ቅጣቱን እቀበላለሁ።
አንዳንዴ ከባድ ነው።
አይ፣ እኛ ኢትዮጵያውያን እኮ ሚጥሚጣ በርበሬ ምንም ይሄን ያህል እንትን የሚለን አይደለም።
እንዴ ሞላ ሞላ አድርገህ እንጂ።
አዎ፣ ያው ሞላሁት እኮ እኔ ሲሆን ነው እንዴ? አሁን ትክክል ነው ማለት ነው። ያው ታያላችሁ እናንተ።
ቻለው እንግዲህ።
ግድ የለም እንግዲህ።
በጨው ተቃጥያለሁ። ያው በሚጥሚጣ ደግሞ ትንሽ።
ይኸው እንደምታዩት ላበላቦኛለሁ።
እሳትን በእሳት ነው ይላል ያገሬ ሰው። አንድ ብትደግምበት እኮ በቃ።
አይ። እሺ። እሺ ተመልካቾቻችን፣ አይ ወንድ ልጅ መፈተን እንግዲህ ያው ችግር የለም። ወደ ቀጣዩ ጥያቄ እናልፋለን።
እሺ።
በኦማን ካፈራሻቸው አንድ ሰው ኢትዮጵያም ሊሆን ይችላል፣ የሌላም ዜጋ ሊሆን ይችላል። ደውለሽ አንድ የሚያስቅ ቀልድ ትቀልጅላቸዋለሽ። ያ ሰው ከሳቀልሽ ቅጣቱ ወደ እኔ ይመጣል ማለት ነው። ያ ሰው ግን ካልሳቀልሽ ቅጣቱን አንቺ ነሽ የምትቀበዪው ማለት ነው።
ቀልድ እኮ አልችልም እኔ normally። እኔ ቀልድ የሚሳካልኝ ሰው አይደለሁም።
አዎ እንግዲህ ወይ አምነሽ ቅጣቱን መቀበል ነው ወይም ደግሞ ሞክረሽ ቅጣቱን ወደ እኔ መቀልበስ ነው ማለት ነው።
እኔ እውነት ቀልድ ምንም የሚሳካ አይደለም። በእንግሊዘኛ በአማርኛ ቀልጄ ራሱ የሚሳካልኝ ሰው አይደለሁም።
አዎ፣ ግን ጥያቄ ነው፣ ምን እናድርግ?
አይቀየርም።
አዎ፣ ጥያቄው መቀየር አይቻልም።
አሉ ጓደኞች እኮ ብዙ አሉኝ። ማለት ኢትዮጵያውያኖች የሉኝም። በእርግጥ ኢትዮጵያ ጓደኛ የለኝም። አሉኝ፣ ግን ምን ብዬ ነው የምቀልደው? እሺ አሁን ቢያንስ ቀልድ እንኳን ንገሩኝ እስቲ።
አዎ፣ ይሄን እንግዲህ ያው የጥያቄው አንድ አካል ነውና ብቻ ለውጭ ዜጋ ቢሆን ጥሩ ነበር።
Of course ኢትዮጵያዊ ጓደኛ የለኝም normally።
ስለዚህ ከሁለት አንዱ መቀበል ነው።
እሺ ልሞክር አንድ ስልክ፣ ግን ኢትዮጵያዊ ነች።
ችግር የለም።
ተነሳ።
ሌላም አንድ ስልክ አማራጭ መጠቀም ትችላለሽ።
እስቲ ቆይ ልሞክር።
እንግዲህ ተመልካቾቻችን የሙከራው እየተሳካላት አይደለም። ስለዚህ ቅጣቱ ወደ መቀበሏ እየሄደች ነው ማለት ነው። ሶስት እድል ነው የምንሰጣት። ወደ ሶስተኛ አማራጭ መሞከር ትችላለሽ።
እሺ፣ የመጨረሻ አማራጭ ልሞክር። ኧረ ባነሳው ብላችሁ ጸልዩልኝ።
እንግዲህ ካላነሱላት ያው
Hello።
ወይ።
እንዴት ነህ?
አንድ ሰላም ነው።
አለን። ተኝተሃል እንዴ?
አዎ፣ ተኝቼ ነበረ። ገና እየተነሳሁ ነው።
እሺ፣ የሆነ ቀልድ ነግርህና ከዛ ትስቃለህ። Challenge ነው።
እሺ።
ተመልካቾች እንግዲህ ሳቁ የምር ነው አይደለም እናንተ ትፈርዳላችሁ ማለት ነው።
እሺ፣ ልንገርህ አይመን።
እሺ።
ሁለት ልጆች ነበሩ።
እሺ።
ከዛ እንግዲህ እኔ ቀልድ ታዝዤ ነው፣ ትዕዛዝ ነው አይመን።
እሺ፣ 2 ደቂቃ ጠብቀሽ ደውይልኝ።
እሺ፣ አመሰግናለሁ። ስራ ላይ ነው።
እንግዲህ ተመልካቾቻችን ያው ጥያቄውን የሚስቅላት ሰው አታለች። እንግዲህ ያው ቅጣቱን ትወስዳለች ማለት ነው። በጣም እናዝናለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
እስኪ ለተመልካች ያሳይልን።
አራት ሙዝ በአንዴ መብላት።
አራት ሙዝ ይላል። እንግዲህ ያው እዚህ ጋር የቀረበልሽን ሙዝ ያው እየተጨዋወትን እየተጨዋወትን ትበያለሽ ማለት ነው።
አራቱንም ነው የምበላው። Okay፣ እንደዛ ከሆነ ቀላለሁ።
ግን ተመልካቾቻችን እንግዲህ አጠገቧ ውሃ የለም። ቻሌንጁ ሙዝ ያለ ውሃ መብላት ከባድ ነው። እንግዲህ እናንተም እየተዝናናችሁ welcome።
እንብላ።
አዲ የተባረከ
የሀገራችን ደንቡ ነው።
እንግዲህ ተመልካቾቻችን ያው እንዳያችሁት ጦጣ የሚያስቀና አበላል ነው ያያችሁት። በመቀጠል አንድ ጥያቄ ብቻ የመጨረሻ ይቀረናል ማለት ነው።
ይህንን
እሱን ጥያቄ ያው ወደ አንቺ እናደርሳለን። ተመልካቾች በፕሮግራማችን እየተዝናናችሁ እንደሆነ ተስፋ እናደርጋለን ብዬ አስባለሁኝ። ቪዲዮ እንግዲህ ከተመቻችሁ ቻናላችን subscribe እና like በማድረግ እንዲሁም ሌሎችም እንዲዝናኑበት እንዲማሩበት share በማድረግ አብሮነታችሁ አይለየን እንላለን። አብራችሁን ቆዩ። የመጨረሻው ጥያቄ የሚሆነው ዛሬ ማታ ላይ ሳታስቢው በድንገት ኦማንን ለቀሽ ውጪ ብትባይ ይዘሽ መውጣት የምትችይው አንድ ነገር ብቻ ነው። ለቤተሰብም አልተናገርሽም። ምናልባት ያለሽ 2 ወይም 3 ሰዓት ይዘሽ የምትወጪው ምን ሊሆን ይችላል? ውሳኔሽ ምንድን ነው? እሱን ንገሪኝ እስኪ።
ምናልባት ይዤ ልወጣ የምችለው document ኦቼ ነው። I mean በስራ በምሰራበት ሰዓት የተለያዩ ሰርተፍኬቶች አሉኝ፣ የትምህርት document ኦች አሉኝ።
እነሱን ይዤ ልወጣ እችላለሁ።
ምን ይሰማሻል ግን?
ኧረ በጣም ነው የሚደብረኝ። አለቅሳለሁ ሁላ ማለት ነው። ኧረ በጣም።
አዎ ከባድ ነው። አንዳንድ ጊዜ በህይወታችን ላይ ይህን ጥያቄ ያነሳ ነው ለምንድን ነው? አንዳንዴ በህይወታችን ላይ ድንገተኛ የሆኑ ነገሮች ሊከሰቱ ይችላሉ እና እነዛ ሁኔታዎች ድንገት ሲከሰቱ ምን አይነት ውሳኔ እንደምንወስን ግራ ነው የሚገባን እና ለዛ ነው የእሷን ስሜት ለማወቅ የጠየኩት ማለት ነው። ስለዚህ ቅጣቱ ወደ ማን ዞሯል ማለት ነው? ያው ወደ እኔ ዞሯል። እንግዲህ ያው የቀረው አንድ ነው። አንድ ቅጣት ነው የቀረው። እሱም ያው እንግዲህ ሎሚ በአቼቶ መጠጣት ነው የሚሆነው ማለት ነው።
ጨጓራህ እንዳትተፋ።
እንግዲህ ለእንግዳችን ስንል የማንሆነው ነገር የለም። Cheers ብለናል። እንግዲህ ተመልካቾቻችን ያው ሎሚ ለጤና ጥሩ ነው በሚለው እሳቤ ያው ቅጣቱን ተቀብያለሁ ማለት ነው። እንግዲህ ተመልካቾቻችን ፕሮግራማችን እንዲህ እያለ ቀጥሏል። እንግዳችንን በጣም እጅግ እያመሰገንን በመጨረሻ እስኪ ማስተላለፍ የምትፈልጊው ለቤተሰብም ሆነ በአጠቃላይ በቃ ማስተላለፍ የምትፈልጊው መልእክት ካለ እድሉ ልስጥሽና እስኪ በዚህ አጋጣሚ።
መጀመሪያ እዚህ ላደረሰኝ ለእግዚአብሔር አመሰግናለሁ፣ ለድንግል ማርያም አመሰግናለሁ። እዚህ ለመድረሴ ምክንያቶቼ እነሱ ናቸው። ቅድስት አርሴማ ለእኔ ያደረገችውን እሷ ታውቃለች። ይሄ ነው ይሄ ነው ብዬ ማውራት አልችልም። ከጀመርኩኝ አያልቅም። ስለዚህ ክብሩን ሁሉ እሷ ትውሰድ። በመቀጠል እናቴ፣ በቃ እናቴ።
እስኪ የሆነ ነገር በያት።
ኧረ እኔ አልችልም፣ ስለ እናቴ ማውራት አልችልም። በአጠቃላይ አመሰግናለሁ።
እሺ እንግዲህ ተመልካቾቻችን በፕሮግራማችን ጥሩ ትምህርት እንዳገኛችሁ እንደተዝናናችሁበት ተስፋ እናደርጋለን። ይህ እንግዲህ የመጀመሪያችን ቪዲዮ ነው የሚሆነው። በቀጣይም እንግዲህ የተለያዩ እንግዶችን ወደዚህ እየጋበዝን በኦማን የነበራቸውን ቆይታ፣ ከሀገራቸው ውጭ ያሳለፉትን ውጣ ውረድ እንዲሁም የደረሱበትን ስኬት ለእናንተ እያካፈልን እንዲህ እየተጨዋወትን ጥሩ ጊዜ እናሳልፋለን ብዬ አስባለሁ እና እናንተም እገዛችሁ አይለየን እንላለን። ቻናላችንን subscribe፣ like በማድረግ እና እንዲሁም ቪዲዮቻችንን share በማድረግ እገዛችሁ እንዳይለየን በአክብሮት እንጠይቃለን። መልካም ጊዜ።